ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
On January 31st, Earth could witness the power of the cosmos. A colossal coronal hole, nearly 500,000 miles wide, has opened on the sun's surface, blasting
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? ዛሬም እጅግ በጣም ወሳኝ መረጃ አካፍላችኋለሁ። ይሄውም እንግዲህ ፀሐያችን በተከፈተ አፏ በጣም በስፋት ነው የተከፈተው። ይሄ የተከፈተው አንድ አፏ እየለቀቀው ያለው ነገር አለ። ይሄም በተመለከተ በዚህ ፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ። እሱ ብቻም አይደለም፣ እንግዲህ የዚህ ጉዳይን ተከታትሎ በቅዱስ መጽሐፍ ላይ፣ በመጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር አለ። እሱንም አሳያችኋለሁ። ከዛ ሲያልፍ ደግሞ ሳይንቲስቶች የዚህ ጉዳይ በጣም እየተደጋገመ መጥተዋል። የፀሐይ አፍ ወይም ደግሞ solar hole የሚባለው ወይም coronal hole በስፋት የመከፈቱ ጉዳይ ምንድን ነው የሚለውን ተመልክቶ ሳይንስ የነገረንን ወይም ሳይንስ ስጋቴ ብሎ ያለውን ነገር በትክክል ነግራችኋለሁ። ቅዱስ መጽሐፍ ላይ የተቀመጠ ነው። እሱን በደንብ አሳያችኋለሁ። ሁለተኛው መረጃዬ ደግሞ በተለይ የአቶሚክ ሳይንቲስቶች ይዘውት የመጡት በጣም አደገኛ ነገር አለ። ያውም የ doomsday clock የምትባላለች፣ የሳይንቲስቶቹ የዘመን ፍጻሜ ወይም የዓለም ፍጻሜ ሰዓት ብለው ነው የሚያስቀምጡት። ይህም በተመለከተ እንግዲህ በ January 29 2025 ላይ update አድርገዋል። ይህንን በተመለከተ "The doomsday clock has never been closer to metaphorically midnight. What does it mean?" በሚል አስቀምጠውታል። ይሄ almost በመጨረሻዎቹ ዘመናት ላይ ሳይንቲስቶቹ የሚገልጹበት ሀሳባቸው ነው። የሳይንቲስቶቹ የዘመን ፍጻሜ ሰዓት ብለው ይሏታል። እስከ ዛሬ ይሄ ሆኖ አያውቅም ነው። በሰዓቱ it is 89 seconds to midnight፣ ሊጨልም ምድራችን ላይ ጨለማ ሊሆን ልትጠቃ ልትጎዳ 89 ሰከንዶች ብቻ ነው የሚቀሩት ብለው ያስቀምጣሉ። ይሄ ነገር ምን ማለት ነው የሚለውን ነገር ቀጥሎ ትሰሙታላችሁ። አሁን ግን በዚህ ጉዳይ ላይ በጣም ትኩረት አድርጌ የተወሰነ ቆይታ ላድርግ። እንግዲህ እዚህ screen ላይ እንደምትመለከቱት ምንድን ነው የተከሰተው ለሚለው ዜናዎች በጠቅላላ ይሄን ያሳያሉ። Gigantic 500,000 miles hole ነው የሚለው። 500 ሺህ miles ያክል ስፋት ያለው አፍ ወይም ቀዳዳ በፀሐይ ላይ ነው የተቦተረፈው። ይህም ደግሞ ምንድን ነው የሚለውን ነገር እናያለን። እዚህ ጋም ሌላም The Daily ጋዜጣ ሲናገር "Huge 500,000 miles wide hole opens in the sun"፣ በፀሐይ ላይ ይሄ ነገር ከፍቷል የሚለው ነገር ምንድን ነው የሚለውን እናያለን። Huge 500,000 miles wide hole opens in the sun። አሁንም Mercury.com የሚሉ እነዚህ የስነ ፈለክና የ space science መጽሔቶች ናቸው። Fox Weather እንደሚናገረውም giant hole in the sun could trigger ብሎ solar storm trigger ሊያደርግ ይችላል በ February መግቢያ ላይ። ስለዚህ ነገ 31ኛው January እና እንደገናም ደግሞ ከነገ ወዲያ የመጀመሪያው February እነዚህ ምልክቶች ሊያሳይ ይችላል ማለት ነው። ይህም በተመለከተ ምንድን ነው ዜናው የሚለውን ነገር በአጭሩ ላሳያችሁ። የተለመደ ነገር ነው፣ ግን ለምንድን ነው የተደጋገመው የሚለው በጣም መሰረታዊ ነገር ነው። ለምንድን ነው በጣም frequency አሁን ባለንበት indicates በጣም ብዙ የመደጋገም ባህሪ ይሄ ጉዳይ እያሳየ ነው። ስለዚህ ምንድን ነው ጉዳዩ የሚለውን በተመለከተ በመጽሐፍ ቅዱስ ላይ የተቀመጠ የሚያሳየን ነገር አለ። ይህም በተመለከተ እንግዲህ የሚያስቀምጥልን ነገር አለ። ይሄ gigantic የሆነ coronal hole፣ የፀሐይ ላይ ላይኛ ወለል ላይ ያለው ቀዳዳ ክፍተት እንግዲህ የሚከሰተው ያው ግልጽ በሆነ መልኩ ሲታይ
On
በፀሐይ የምታደርገው ከላይኛው ክፍሏ ላይ የምታደርገው እንቅስቃሴ አለ። ከላይ inject እያደረገች injection አላት። ያ ተለቆ የሚወጣው አሩራዊ ክፍሏ ላይ magnetic የሆነ ልዩነት ይፈጥራል። ስለዚህ almost በማግኔት ባህሪ ነው የሚንቀሳቀሰው። ስለዚህ electromagnetic ባህሪው ላይ ወደ መከፈት የሚሄድበት፣ የሚለጠጥበት፣ የሚበተንበት ስርዓት ክፍተት እያሳየ ሲመጣ ልክ ይሄም ቦታ ላይ እንደዚህ ብትለጥጡት ክፍት እንደሚፈጠረው ልክ እንደ ፀሐይ ሁሉ ፀሐይም ይሄንን በምትከፍትበት ሰዓት ላይ ተከታታይ የሆኑ ባህሪያት ይታያሉ። ከሚወጡት ባህሪያት መካከል አንደኛው solar wind የሚባሉት ናቸው። Solar wind በከፍተኛ ፍጥነት የሚወጡ የፀሐይ ኤሌክትሮንና ፕሮቶን፣ ኒውትሮን በጣም ጠቃሚ የሚባሉ subatomic particle ኦች አሉ። የእነሱ መለቀቅ ነው።
ሲለቀቁ በጣም ብዙ አይነት ባህሪያትን አከታትሎ ሊመጡ ይችላሉ። ይሄ wind ነው። Solar flare የሚባልም ደግሞ አለ። ከፀሐይ የሚወጣ አሩር አለ። የሚፈነጥ፣ የሚፈጣ፣ ተወንጭፎ የሚወጣ ደግሞ የእሳት ነበልባል አለ። ያ ነበልባልም ይሄም ደግሞ solar wind ም በመሬታችን ላይ የሚያደርሱት ጉዳት አለ። ጉዳቱን ተመልክቶ ለምሳሌ ይሄ solar flare የሚባለው በደረጃ ይቀመጣል። G1 የሚባለው minor ነው። Geomagnetic የሚባል level ነው። G1 ይባላል። Minor ነው። በጣም ብዙ የ power ኃይል ማሰራጫ ተቋማትን ሊጎዳ ይችላል። በጣም ትንሽ ማለት ነው። Minor የሆነ effect ወይም impact ሊፈጥር ይችላል። በእነዚህ ሳተላይቶች ላይ፣ ሌሎችም ነገሮች ላይ ያን ሊያመጣ ይችላል። በሚሰደዱ እንስሳት ላይ፣ አስተሳሰባቸው ላይ ወይም ደግሞ ፍላጎታቸው ላይ impact ያደርጋል። እንደዚህ አይነት መሰል ነገሮችን ያሳያል። ከዛ ውጪ aurora የሚባለው ደግሞ በንፍቀ ክበብ አካባቢ ላይ የብርሃናት አክሊል በጣም ብዙ ውበት የሆነ aurora የሚባለው ነገር አከታትሎ ሊያመጣ ይችላል ማለት ነው። ከዛ ውጭ ግን በጣም ቢበረታና ቢገፋ ጉዳት ሊያመጣ የሚችለው G5 በሚሆንበት ሰዓት ነው። ይሄ በሚሆንበት ሰዓት ደግሞ በጣም extreme ሲሆን ነው። Blackout ን ያመጣል፣ የኃይል መቆራረጥ ያመጣል። በጣም ትላልቅ የሆኑ የኃይል ማሰራጫ ተቋማት፣ የኤሌክትሪክ ማሰራጫ grid ኦች ሁሉ ሳይቀር ሊበለሻሹ፣ መጨላለም ሊመጣ ይችላል። ለምሳሌ የነዚህ ሳተላይቶች ስራ ማቆም ሊመጣ ይችላል። በጣም በርካታ ጉዳቶችን አከታትሎ ያመጣል ማለት ነው። ስለዚህ ሰው ልጅ የመጨረሻ የሚባል ቅጣት ሲመጣ የሚመጣው G5 በተባለው extreme በሆነ የዚህ solar wind ጉዳት ነው። ይሄ አሁን የተለቀቀው G1 ላይ ነው ያለው። ስለዚህ በውበት ደረጃ ላይ፣ በሌሎች ደረጃዎች ላይ አንዳንድ ነገሮችም ሊጠበቁ ይችላሉ። ነገር ግን በቅዱስ መጽሐፍ ላይ የነገረን እንደ power grid የኃይል አቅሞችን፣ ሌሎች ነገሮችን የሚያበለሻሸውን ታላቅ የሚባሉ የ solar flare እና የ solar wind የፀሐይ ንፋሳት እንደማለት ነው። ልክ ፀሐይ ለምሳሌ አፍ የሰው ልጅ ሲያዛጋ አፉ ሲከፈት የሞቀ እስትንፋስ ከውስጡ እንደሚወጣው ፀሐይም አፏ ሲከፈት ከውስጧ የሚወጣ flare አለ። በአንዴ flare የሚባለው በአንዴ ተንቦግቡጎ የሚወጣ የእሳት ነበልባል አይነት ነው። Wind የሚባለው ደግሞ ልቀሽ gentle የሆነ ሰው ቀስ ብሎ ሲያዛጋ ብሎ እንደሚወጣው አይነት ነገር የሚወጣ ነው። ሁለቱም ግን በህዋችን ላይ ጉዳት አላቸው። በእኛ መሬት ላይ ከፍተኛ የሆነ ተጽዕኖና ጉዳት ያመጣሉ። በጣም minor ከሆነ እዚህ ጋር እንደምታዩት እንደዚህ አይነት aurora አከታትሎ ያመጣል። በጣም ጉዳት ካለው ደግሞ injection ኑ በጣም mass injection በጣም ከባድ ከሆነ ደግሞ በ power grid ኦች ላይ፣ በኃይል አቅሞች ላይ፣ በዚህ የሰው ልጅ ኃይሌ ነው ብሎ በሚላቸው ነገሮች ላይ በጠቅላላ እዚህ ጋር እንደምታዩት አሁን መጥቶ በጣም ከፍተኛ ግጭት ይፈጥራል። ብዙ effect ና impact ፈጥሮ ሰው ልጅን ኑሮን፣ ዘመናዊ የተባለው ኑሮ ሊያጎሳቁል ይችላል። ኢንተርኔት ሊቋረጥ ይችላል። የስልክ ግንኙነት ሊቋረጥ ይችላል። አውሮፕላኖች መብረር ሊያቅታቸው ይችላል። እነዚህ በሰማያት ላይ የተቀመጡ የኃይል ማዕከላት የሚባሉት የሰው ልጅ ተማምኖ የተቀመጠባቸው ነገሮች በእግዚአብሔር ክንድና በእግዚአብሔር ጫፍ ላይ በአንድ ቁልፍ ሊያጠፋቸው የሚችል ነገሮች እንደሆኑ ልናስተውል ይገባናል ማለት ነው። ይህም በተመለከተ በቅዱስ መጽሐፍ ላይ በግልጽ ያስቀመጣቸውን ነገሮች ባሳያችሁ በጣም ደስ ይለኛል። በመጽሐፍ ቅዱስ ላይ ካስቀመጣቸው ነገሮች መካከል አንዱ በሉቃስ ወንጌል ምዕራፍ 21 ላይ ከቁጥር 25 ጀምሮ እግዚአብሔር ሲነግረን፣ ጌታችን ኢየሱስ ክርስቶስ ነው የነገረን፣ በፀሐይና በጨረቃም በከዋክብት ምልክት ይሆናል አላቸው ለሐዋርያቶቹ። ስለዚህ በፀሐይ በጨረቃ በእነዚህ ምልክቶች መጨረሻው ዘመን ላይ ይደጋገማል አላቸው። ከዛ በምድርም ላይም አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ አለ። በጣም ብዙ ሰዎች በ hurricane በተለያዩ ነገሮች እዚህ ሲመታ፣ ከተሞች ሲወድሙ፣ ጥፋቶች ሲመጡ ሰዎች እየተጨነቁ የሚቀመጡበት ጊዜ እንደሆነ ያስታውቃል። ከዛ ሰዎችም ከፍርሃትና በዓለም የሚመጣበትን ነገር ከመጠበቅ የተነሳ ይደክማሉ ይላል። በጣም ብዙ ሰው ደክመዋል። እኛ እንኳ እየነገርን ንቁ ምናምን እያልን ሰዎች መጠበቅ አቅቷቸዋል። የደከሙ ሰዎች ብዙ አሉ። ለዚህም አንዱ ምልክት የሰማይ ኃይላት ይናወጣሉና ይላል። እነዚህ የሰማይ ኃይላት ማለት የሰው ልጅ የተማመነባቸው ኃይሌ መከታዬ ብሎ ያላቸው ሳተላይቶች ሳይቀር፣ የ power house ኦች ሳይቀር፣ grid ኦች ሳይቀሩ፣ እንደገናም ደግሞ የቴሌኮሙኒኬሽን system ኡ ኃይል፣ የሰው ልጅ የኃይል ማዕከሌ ነው ብሎ የሚላቸው ነገሮች ሁሉ ምን ይሆናሉ? Impacted ይሆናሉ፣ ይጎዳሉ ማለት ነው። ይህም በተመለከተ የሚመጡት ነገሮች ቀላል ነገር አይደሉም። እነዚህ የሰማይ ኃይላት ይናወጣሉ። ኃይላት የሚለው ሌሎችንም ነገሮች ነው። ለምሳሌ ተወርዋሪ አለቶችንም ሌሎችንም በሰማይና በጨረቃ በምድርም በፀሐይ ምን ይሆናል? ምልክት ይሆናል ብሎ የነገረን ጌታ ምልክቱን በእንደዚህ አይነት ሁኔታ ሊገልጸው የሚችል ነገር እንዳለ ይነግረናል ማለት ነው። ከዛ በኋላ ከነዚህ ሁሉ ምልክቶች በኋላ የዛን ጊዜም ልጅ ጌታችን ኢየሱስ ክርስቶስን በኃይልና በብዙ ክብር በደመናም ሲመጣ ያዩታል ይላል። ይህም በተመለከተ ትንቢቶቹ ይናገራሉ። ከዛ ውጭ ለምሳሌ በትንቢተ ኢሳይያስ ምዕራፍ 30 ከቁጥር 27 ጀምሮ ብዙ ነገር ይነግረናል። እንግዲህ እሱ ብቻ አይደለም። ለምሳሌ ከቁጥር 22 ጀምሮ በብርሃን የተለበጡት የተቀረጹትን ምስሎችን፣ በወርቅ የተለበጡትን ቀልጠው የተሰሩትን ምስሎች ታረክሳለህ፣ እንደ ርኩስም ትጥላቸዋለህ ይላል። በጣም ብዙ ነገሮች እዚህ ላይ እንደሚከሰቱ ያሳያል። በታላቅ እልቂት ቀን ግንቦች በወደቁ ጊዜ በረጅሙ ተራራ ሁሉ ከፍ ባለው የኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ አለ። ይቀጥላል እግዚአብሔር ይነግረንና እስትንፋሱም አሕዛብን በአጥፊ ወንፊት ሊነፋቸው እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝ ነው ብሎ የእግዚአብሔርን እስትንፋስ ቁጣ ይነግረናል ማለት ነው። ከዛ ቀጥሎ ወረድ ብሎ በቁጥር 30 ላይ እግዚአብሔርም ድምፁን ያሰማል አለ። የእግዚአብሔር ድምፅ ከሚሰማባቸው ነገሮች መካከል አንዱ ይሄ ነው። የክንዱንም መውረድ በሚነድ ቁጣውና በምትበላ እሳት ነበልባል ይለዋል። የምትበላ እሳት ነበልባል የ solar flare ን፣ የፀሐይ የሚወጣ flare ኦችን ጨምሮ የፀሐይ ሙቀት በከባቢ አየር ላይ የፀሐይ ሙቀት መጨመርን በዘመን ፍጻሜ እንደ ምልክት አድርጎ ያስቀምጥልናል ማለት ነው። እሱ ብቻ አይደለም፣ አውሎ ንፋሱንም ጭምር ይገልጸዋል። ንፋስ ብሎ በዚህ ላይ የእሳትን አስቀምጦ ንፋስ ካስቀመጠ solar wind ንም እዚህ ላይ ያካትተልናል። እንደገናም ደግሞ የአውሎ ንፋሳቱንም ጭምር ማዕበሏትን እየቀሰቀሰ፣ ውቅያኖሶችን እያናወጠ፣ ከተሞችን እየገለባበጠ የሚቀጥሉ ነገሮችንም በዘመኑ ፍጻሜ እንደ ምልክት አድርጋችሁ ተመልከቱት ብሎ ጌታችን እግዚአብሔር አስቀድሞ በነቢያት በነቢዩ ኢሳይያስ ነግሮናል። ወጨፎም by the way የዘመኑ ፍጻሜ በጣም ወጨፎች ሲበዙ በበረዶ ጠጠርም በእነዚህ ሁሉ ይገለጣል ይላል። በጣም ብዙ በመሬት ላይ የሚከሰቱ ነገሮች በጠቅላላ even የበረዶ ምቶች ሳይቀር በዚህ በዘመን ፍጻሜ ላይ እግዚአብሔር ክብሩን ድምፁንም የሚያሰማበት ቁጣውን የሚገልጽበት እንደሆነ ያሳውቃል ማለት ነው። አሶርም በበትር ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል ነው የሚለው። የአሶር መንፈስ፣ የአሦራውያን መንፈስ፣ የድሮ የጣዖት አስመላኪ ነገስታት መንፈስም ከዚህ ከእግዚአብሔር ቁጣ የተነሳ ይደነግጣል ብሎ ይነግረናል ማለት። ምክንያቱም ማንም ሊያቆመው የማይችል የእግዚአብሔር ቁጣ በመጨረሻው ዘመን ላይ ሲገለጥ እናያለን። የፀሐይ flare ሁሉ ሳይቀር በዚህ ትንቢት ውስጥ ተቀምጧል። በዮሐንስ ራእይ ምዕራፍ 16 ላይም በተመሳሳይ ሁኔታ የሚያስቀምጥልን ነገር አለ። ምዕራፍ 16 ከቁጥር 8 ጀምሮ አራተኛውም ጽዋ በፀሐይ ላይ አፈሰሰ ይላል። ስለዚህ ፀሐይ ላይ የሚታዩ ባህሪያት በመጨረሻው ዘመን ላይ በፀሐይ ላይ ድንገቴ ነገሮች እየተደጋገሙ ለመምጣታቸው አራተኛው ጽዋ በፀሐይ ላይ ሲፈስ ብዙ ነገሮች እየበረቱ ይመጣሉ። ለምሳሌ የፀሐይ flare፣ የፀሐይ ነበልባልን ጨምሮ፣ solar wind ጨምሮ፣ እነዚህ ቅድም ያልኳችሁ የፀሐይ አፍ መከፈት፣ ሌሎችም ጉዳዮች በመጨረሻው ዘመን ላይ ምልክቶች መሆናቸውን በፀሐይ ላይ ምልክት ሊታይ እንደሚችል ቅዱሱ የእግዚአብሔር ቃል ይነግረናል። አራተኛውም ጽዋ በፀሐይ ላይ አፈሰሰ ይላል። ሰዎችን በእሳት ልታቃጥል ተሰጣት ይላል። ከውስጧ የ inject የምታደርገው mass ejection ኑን በሉት፣ solar flare ኡንም በሉት፣ ሌሎችንም በሉት almost እግዚአብሔር አስቀድሞ የነገረን ነገሮች ናቸው ማለት ነው። ከዛ እዚህ ጋር በፀሐይ ልታቃጥል ተሰጣት። የከባቢ አየር ሙቀት መጨመር፣ በፀሐይ ላይ የሚደርሰው ምልክቶች በጠቅላላ የዚህ አካላት ውጤቶች ናቸው። ሰዎችም በታላቅ ትኩሳት ተቃጠሉ ይላል። ስለዚህ በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርንም ስም ተሳደቡ ይላል። በጣም በሚገርም ደረጃ ላይ በእነዚህ ነገሮች ላይ ሁሉ ስልጣን ያለውን የእግዚአብሔርን ስም የሰው ልጅ ሲሳደብ ታያላችሁ ማለት ነው። በጣም በሚደንቅ ደረጃ የሰው ልጅ በክፋቱ ይሄንን ምድር የፀሐይን የእግዚአብሔርን ቁጣ፣ የእግዚአብሔርን የፀሐይ ቃጠሎ፣ እግዚአብሔር የለቀቃትን ከቁጣው የተነሳ በምድራችን ላይ የሚለቃቸውን ነገሮች የሰው ልጅ ለማስተዋል በጣም ልቡ ሊከፈት አይችልም። እነዚህ ሁሉ ነገሮች ሲለቀቁ፣ እነዚህ ሁሉ ነገሮች ሲመጡ ከባድ ማስጠንቀቂያ በሕይወታችን ላይ የመጣ ነው። ነገር ግን ብዙ ሰው ለማስተዋል ፈቃደኛ አይደለም። በጣም ብዙ ሰው ይሄን ነገር ለማሰላሰል ፈቃደኛ አይደለም። ከዛ አልፎ እግዚአብሔርን ሲሳደቡ ታያላችሁ። እግዚአብሔር ደግሞ እነዚህ ነገሮች ያደረገው ከቁጣው ኃይል የተነሳ መሆኑን ታያላችሁ። የቁጣውን ኃይል በተመለከተ እውቅና ለእግዚአብሔር ሊሰጥ ሲገባ የሰው ልጅ በብዙ ቁጣ ውስጥ፣ በብዙ ብስጭት ውስጥ በሕይወቱ ያለውን ነገር ወደ እግዚአብሔር አሳቦ ሲያመጣ ታያላችሁ። እግዚአብሔር ግን ያን ያደረገው በምድር ላይ ስላለ ቁጣ ነው። ምክንያቱም የሰው ልጅ ከጥፋት ላይ ወደ ጥፋት እየደጋገመ የሚሄድበት ነገር አደገኛ ነገር መሆኑን እንድናስተውል ያደርገናል ማለት ነው። ስለዚህ ክቡራትና ክቡራን ቤተሰቦቼ ልንጠብቅ፣ ራሳችንን ልንነቃ፣ ልንጠነቀቅ፣ ባለንበት ዘመን ልናስተውል እንደሚገባን መጠቆም ወዳለሁ ማለት ነው። ወደ ሁለተኛው መረጃ ልውሰዳችሁ። ቀደም ብዬ መግቢያ ላይ እንደጠቆምኳችሁ እየተነገረ ያለ ነገር አለ። ያውም የ doomsday clock የምትባላለች የሳይንቲስቶቹ የዘመን ፍጻሜ ወይም የዓለም ፍጻሜ ሰዓት ብለው ነው የሚያስቀምጡት። ይህም በተመለከተ እንግዲህ በ January 29 2025 ላይ update አድርገዋል። ይህንን በተመለከተ "The doomsday clock has never been closer to metaphorically midnight. What does it mean?" በሚል አስቀምጠውታል። ይሄ almost በመጨረሻዎቹ ዘመናት ላይ ሳይንቲስቶቹ የሚገልጹበት ሀሳባቸው ነው። የሳይንቲስቶቹ የዘመን ፍጻሜ ሰዓት ብለው ይለዋታል። እስከ ዛሬ ይሄ ሆኖ አያውቅም ነው። በሰዓቱ it is 89 seconds to midnight፣ ሊጨልም፣ ምድራችን ላይ ጨለማ ሊሆን፣ ምድራችን በ atomic energy ልትጠቃ ልትጎዳ 89 ሰከንዶች ብቻ ነው የሚቀሩት ብለው ያስቀምጣሉ። ይሄ ነገር ምን ማለት ነው የሚለውን ነገር በትክክል ላሳያችሁ ይገባኛል ማለት ነው። ይህም በተመለከተ እንግዲህ ሳይንቲስቶቹ በተደጋጋሚ የሚያሳዩት ነገር ነው። ይሄ እንግዲህ doomsday clock ብለው የሚሉት ሳይንቲስቶቹ ለራሳቸው ያወጡት ዓለማችን ከመቼውም ጊዜ በላይ በተለይ ከአንደኛውና ሁለተኛው ዓለም ጦርነት በኋላ ነው ሳይንቲስቶቹ ተስማምተው ይሄንን ነገር በተመለከተ ዓለማችን በተለይ ከሂሮሺማና ናጋሳኪ ውድመት በኋላ የአቶሚክ ጦር ኃይል የ atomic energy ን ወደ ጦርነት ለመቀየር የሚያስችለውን ቴክኖሎጂ ተመልክቶ ዓለማችን አደጋ አለባት፣ ውድመቷ ቅርብ ነው። ስለዚህ ይሄን ነገር ማስጠንቀቅ ይኖርብናል በሚል ተሰባስበው ሳይንቲስቶቹ doomsday clock ብለው አዘጋጁ ማለት ነው። ምናባዊ ሰዓት ነው እንጂ እውነተኛ ሰዓት አይደለም። ስለዚህ ይሄ doomsday clock ብለው የሚሉት በአንድ ላይ ተሰባስበው የፈጠሯት ሰዓት ናት። ስለዚህ ዓለማት በከፍተኛ ፍጥነት ራሳቸውን ወደ ማውደም እንደገናም ደግሞ ወደ ኒውክሌር ጦር መሳሪያ፣ ወደ አቶሚክ ጦር መሳሪያ ውድመት ዓለም እየተቃረበች በመጣች ቁጥር ሰዓቱን ያሻሽሉታል ማለት ነው። ያቀርቡታል። ወደ midnight ማለት ዓለማችን ከዚህ ቀጥሎ ያለው የዓለም ጦርነት የኒውክሌር ጦር መሳሪያና መሰል ኃይሎችን የሚጠቀም ከሆነ የዓለማችንን ፍጻሜ ያመጣል፣ doomsday ያመጣል የሚል ነው የሳይንቲስቶቹ ትንታኔ። ስለዚህ ይህን በተመለከተ አደገኛ ውድመት ያመጣ ይችላል ብሎ ስለሚሰጉ ይህንን የተመለከተ ነገር ልክ ዓለማችን ወደ አደጋ እየፈጠነች ስትገባ ከዛ ሰዓቱን ያፈጥኑታል፣ ራሳቸውን የሚያፈጥኑት። ከዛ በኋላ ያጠኑና ጥናት ይሰሩና no፣ ከመቼውም ጊዜ በላይ አሁን የአቶሚክ ጦር መሳሪያ ወይም የኒውክሌር ጦር መሳሪያ ጦርነት ቅርብ አይደለም፣ ሩቅ ነው ብለው ሲሉ ሰዓቱን ወደኋላ ያሸጋሽጉትና የጥናታቸውን ውጤት አሁን ሩቅ ነው፣ ብዙም ለአደጋ የሚያጋልጠን ጊዜ አይደለም፣ ሀገራት ተረጋግተው የኒውክሌር ጦር መሳሪያቸውን ሸሽገው አስቀምጠው በዲፕሎማሲ እያወሩ እየተነጋገሩ ያሉበት ጊዜ ስለሆነ አያሰጋንም ብለው በሚሉ ሰዓት ሰዓቱን ያስተካክሉታል። Doomsday clock ኡን ያስተካክሉታል። አይ አሁን ያለው ነገር ግን አስጊ ነው። ዓለማት በጠቅላላ በኒውክሌር ጦር መሳሪያ ለመሸከምና ለመያዝ የያዙም የተሸከሙትም ሀገራት ደግሞ ለመልቀቅ ያላቸው ጉጉትና የጦርነት extreme የሆነ የጦርነት ጫፉና የጥላቻው ነገር እየገዘፈ መጥቷል። ስለዚህ ሰዓቱ የሚያሳየን በጣም እየፈጠነና ዓለማችን ልትወዳደም እርስ በርስ ልትጠፋፋ መቃረቧን ነው ብለው ሲያምኑ ደግሞ ሰዓቱን ወደ midnight ያስጠጉታል። በዚህ የተነሳ አሁን ትላንትናና ዛሬ እየሰማን ያለ ነው። ለምሳሌ በዚህ በ doomsday clock እዚህ screen ላይም እንደምትመለከቱት "The doomsday clock has never been closer to metaphorical midnight" በሚል አስቀምጠውታል ማለት ከመቼውም ጊዜ በላይ ዓለማችን በኒውክሌር ጦር መሳሪያ ልትጨራረስ የቀራት 89 ሰከንድ ያክል ነው። ምናባዊ ሰከንድ ነው ማለት ነው። ወደ 1 ሰከንድ 2 ሰከንድ ሲል ራሳቸው ይነግሩናል ሳይንቲስቶቹ ያጠኑና አሁን በቃ የቀረው 0 ሰከንድ ነው ሲባል አንድ ሀገር ትለቃለች እንደማለት ነው። ከዛ መወዳደም ይመጣል። ስለዚህ ዓለማችን በታሪኳ እንደዚህ ለኒውክሌር ጦር መሳሪያ መለቀቅ የጓጓችበትና የተስገበገበችበት ጊዜ የለም በማለት ይገልጹታል ማለት ነው። ይህም በተመለከተ "Ominous metaphor ticked 1 second closer to midnight this week"፣ በያዝነው ሳምንት 89 ሰከንድ፣ አንድ ሰከንድ እየቀረበ ልክ 90 ሰከንድ ያክል almost ቀርበዋል ማለት 90 ሰከንድ ይሄ ለ midnight ኡ የቀረበ ነው እንግዲህ። ስለዚህ 1 second closer to midnight በጣም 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 ፈጥነዋል። ሳይንቲስቶቹ ይህን የመጠፋፋት ዘመን አቅርበውታል ማለት ነው። ስለዚህ ይህን በተመለከተ ሲያሳዩት its first move in 2 years፣ በ2 ዓመታት ውስጥ ከባለፉት 2 ዓመታት አሁን አስደንጋጭ ደረጃ ላይ ነው ያለ ነው ብለው ነው የሚያስቀምጡት። And closest the clock come to midnight in its nearly 8 decades history። ወደ 80 ዓመታት የሚጠጋ የሳይንቲስቶቹ ይሄ ማህበር በዚህ ዙሪያ ላይ ጥናት እየሰራ ሰዎች ልንገዳደል ዓለማት ላይ መቃረባችንን ሲያጠኑ 80 ዓመታት ያክል መጥተዋል። 8 decade ያክል መጥተዋል። ከ8 decade እንደዚህ የፈጠነበት ጊዜ የለም ብለው ነው እየነገሩ ነው ያሉት። ይህም በተመለከተ እንግዲህ የ2025 clock time signals that the world is on a course of unprecedented risk ላይ ነው። የማይገመት የማይጠበቅ risk ላይ ዓለማችን ገብታለች። ይሄም ደግሞ እነሱ ምን ይላሉ? The current pace is a form of madness ይሉታል። በቃ የአእምሮ መዛባትና የአእምሮ ቀውስ ነው ብለው ያስቀምጡታል። ይህም በተመለከተ እንግዲህ Bulletin of Atomic Scientists የሚል በየጊዜው የሚያሳትሙት መጽሔት አለ። በዚህ bulletin ኣቸው ላይ በግልጽ እንደዚህ አስቀምጦታል። ይሄ website Bulletin of Atomic Scientists የሚለው የራሳቸው website ነው። ገብታችሁ ማየት ትችላላችሁ። ይሄ መጽሔት በየጊዜው የሚታተም መጽሔት ነው። እነሱ እንዳስቀመጡት ከሆነ ምንድን ነው የሚሉት አለ? Okay፣ እነሱ closer than ever, it's now ብለው ያስቀምጡታል። ይሄ መጽሔት ይፈልጋል። ቆይ አንዴ፣ እዚህ ጋር it's now 89 seconds to midnight 2025 Doomsday Clock statement አስቀምጠዋል። Science and Security Board ይባላል የቦርዱ። እነ ዶክተር ጆን ማክሊን የሚባሉ አሁን January 28 2025 ይፋ አድርገውታል ማለት ነው። ይሄ እንግዲህ በ1945 በአልበርት አንስታይን፣ በጄ ሮበርት ኦፕንሄመር፣ በ University of Chicago scientists የተቋቋመ ነው። እንግዲህ የማንሃተን ፕሮጀክት የሚባል አለ። ይሄ Manhattan Project the Bulletin of Atomic Scientists የሚል ይዘውታል። ይሄንን እንግዲህ ያ ከተቋቋመ እና አልበርት አንስታይን ካቋቋሙት ከ2 ዓመት በኋላ Doomsday Clock በሚል ይሄን መጽሔት አዘጋጅተውታል ማለት ነው። ስለዚህ አሁን ባለበት ሁኔታ count down to zero፣ ወደ ዜሮ እየተፋጠነ ይገኛል በሚል አስቀምጠውታል። ይህም በተመለከተ እንግዲህ በጣም ብዙ board of sponsor ኡ በጣም ትላልቅ ቦርድ አባላት ያሉበት ነው። ለምሳሌ ዘጠኝ የኖቤል ሎሬቶች ሁሉ የተካተቱበት ነው። ይሄም በተመለከተ the clock has become a universally recognized indicator of the world's vulnerability to global catastrophe caused by man-made technologies። እሱ ብቻ አይደለም፣ በ atomic energy ብቻ ሳይሆን አጠቃላይ ሰው ሰራሽ አውዳሚ በሆኑ ነገሮች በጠቅላላ መሬታችን አደገኛ ደረጃ ላይ መጥታለች በሚል ይሄን clock አዘጋጅተው ለዓለም እያስተዋወቁ ይገኛሉ ማለት ነው። እንግዲህ አሁን ባለበት ሁኔታ ላይ has never been closer than this time ማለት ነው። ከዚህ በጣም close የሆነ ነገር ታይቶ አይታወቅም በዓለማችን ታሪክ ላይ ብለው ሳይንቲስቶቹ ጥናታቸውን አደራጅተው ዘግበውት ለእኛ አካፍለውናል ማለት ነው። በቅዱስ መጽሐፍ ላይም ደግሞ የዘመኑ ፍጻሜ ከመቼውም ጊዜ በላይ እየተንቀዠቀዠ እየፈጠነ መሆኑን ያሳየናል። ስለዚህ ውድ ቤተሰቦቻችን ባለንበት ዘመን ነቅተን ተግተን መኖር የግድ አስተውሎት መሆኑንና ከምንም ጊዜ በላይ ወደ እግዚአብሔር ሕይወት፣ ወደ ክርስቶስ ሕይወት እየቀረባችሁ፣ ወደ ቤተ ክርስቲያን እየቀረባችሁ ከእግዚአብሔር ጋር አብሮ የመኖር ጣዕማችሁ እንድታጣጥሙት፣ ይህን የረከሰውን የዲያብሎስን ዓለም አናት አናቱን እየቀጠቀጣችሁት አናት አናቱን እያወደማችሁት መቀጠል እንድንችል በእግዚአብሔር ኃይልና በራሱ በትንሣኤው ኃይሉ በክርስቶስ በመድኃኒታችን በጌታችን በኢየሱስ ክርስቶስ የትንሣኤ ኃይልና ጉልበት ጸንተን እንድንቆም እግዚአብሔር እንዲረዳን መጸለይ መትጋት ያስፈልጋል የሚለው መጠቆም ወዳለው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።